ይስጥልኝ ውድ ተመልካቾቻችን፣ ይህ ከአዲስ ዋልታ የሚተላለፈው ከአደም ጋር ጨዋታ የተሰኘው ፕሮግራማችን ነው። የዛሬው እንግዳዬ የግጥም ጸሐፊ ነው። የሙዚቃ ግጥሞችንም ከተለያዩ አንጋፋና ወጣት ድምፃውያንና ሙዚቀኞች ጋር ሰርቶ ለአድማጭ ጆሮ አድርሷል። ገጣሚው ለግጥም ጥም ጠብታና ፍርንዱስ የተሰኙ ሁለት ወጥ የሆኑ የግጥም ስብስቦችን አሳትሟል። እንዲሁም ሰምና ወርቅ የተባለ በዓለም አቀፍ ገበያ ላይ የሚገኝ በሶስት ቋንቋዎች የጻፈ ልዩ የግጥም ስራ ላይም ተሳትፏል። ገጣሚው በሀገራችን በርካታ ትልልቅ ከተሞችና መድረኮች ላይ የግጥም ስራዎቹን በማቅረብ ከአድማጭ ተመልካቾች ከፍተኛ አድናቆትን ያገኘ ሲሆን፣ ይህም የግጥም ችሎታውን በሀገር ቤት አልፎ ባህር ማዶ ተሻግሮ በሀገረ ጀርመን ለአድናቂዎቹ ከሌሎች የሙያ አጋሮቹ ጋር ቆንጆ ጊዜ በማሳለፍ ወደ ሀገሩ ተመልሷል። ለዚህ ገጣሚ በሀገራችን አንጋፋና ወጣት ገጣሚያን እና የሥነ ጽሑፍ ባለሙያዎች ለአማርኛ ግጥም አዲስ ቅርጽ ይዞ የመጣና የፍልስፍና ፈልፋይ የቃላትም ሀብታም የሆነ ገጣሚ ነው ብለው መስክረውለታል። ይህ ገጣሚ ፍሬዘር አድማሱ ሞላልኝ ይባላል። ይህን ያህል ስለ ፍሬዘር ካልኩኝ ካፍታ በኋላ ከሱ ጋር ቆንጆ ጊዜ ይኖራል። አብራችሁ ጠብቁን። ፍሬዘርዬ እንደምን ና እስቲ እባክህ መጀመሪያ ፉት እንበል።
እሺ።
ፍሬዘር፣ እኔ በጣም የገረመኝ አንተን እዚህ ለማምጣት ስልክ ስደውል ሁል ጊዜ ጧት ጧት ቶሎ ነው የምታነሳልኝ። ሌሎቹ በብዛት እንደዚህ አያነሱልኝም እና አመሰግናለሁ። ምናልባት ይሄ ከምን የመነጨ ነው? ምናልባት አምሽታችሁ ነው የምትተኙት? ያው እንደምናውቀው ስነ ጽሁፉ ላይ እንዴት ነው የምልህ ስለሚመሽ ነው ምንድን ነው እሱ? ለዚህ አመሰግናለሁ። ወደ ሌላ ከመግባታችን
እሺ፣ እግዚአብሔር ይስጥልኝ። ምንድነው እንግዲህ አንዳንድ ጊዜ ሌሎቹ ካልካቸው ቀድመህ የተኛህ ዕለት ቀድመህ ትነሳለህ፣ ዘግይተህ የተኛህ ዕለት ደግሞ ዘግይተህ ትነቃለህ። የአጋጣሚ ሁኔታ ነው።
ስራው ነው ግን እኔ የማታ
ምሽቱ ላይማ እንደ ብርሃን ሆነህ መገኘት አለብህ፣ የታወቀ ነው። ምክንያቱም የስነ ግጥም አጠቃላይ የምናብ ስራ ቀኑም ማታውንም እኩል ነው የምትጠቀምበት።
እንደ mood የምንለው ነገር አለ። እንደሱ ነው።
በተለያየ መንገድ፣ በተለያየ ሁኔታ፣ በተለያየ ቦታ።
Okay፣ ለዛ
እና ለዛ ቀድሜ በመገኘቴ፣ ስፈለግ በመገኘቴ ደስ ይለኛል።
እኔም ደግሞ አመሰግናለሁ።
አሜን።
እኔ እውነቴን ነው። ያው ከምስጋና እንጀምር ብዬ ነው።
እግዚአብሔር ይስጥልኝ። Thank you።
ፍርዬ ለምን እንደተለመደው ፍሬዘር የት ተወለደ፣ የት አደገ፣ የት ተማረ? እስቲ ይሄን ነገር አጫውተኝ።
እንግዲህ እኔ ፍሬዘር አድማሱ ሞላልኝ ነው ስሜ እንዳልከው። ተወልጄ ያደግኩት አዲስ አበባ ነው። የተማርኩትም አዲስ አበባ ነው። የአዲስ አበባ ልጅ ስትሆን የራሱ ኢትዮጵያዊነትን በተለየ መንገድ የምትኖርበት የራሱ አኳኋን አለው እና በአዲስ አበባ አካባቢ አዲስ አበባ ከተማ ካዛንቺስ።
ካዛንቺስ ነው የተወለድከው?
አዎ፣ 33 ቀበሌ።
33።
እዛ ተወለድኩኝ። አዎ፣ ካዛንቺስ ነው የተወለድኩት።
አሁን ፈርሷል ልበል ወደዛ አካባቢ አሁን ታውቀዋለህ? ምልክት አለው?
አለው። ግንፍሌ መውረጃ ሼኪ ሱቅ የሚባል አለ። በዛ 33 ቀበሌ፣ አዎ፣ እዛ ነው የተወለድኩትና ከዛ በኋላ በቅዱስ ዑራኤል ቤተክርስቲያን አካባቢ አደግኩኝ። ከዛ በኋላ የተማርኩትም አዲስ አበባ ነው።
የት ትምህርት ቤት ተማርክ?
መጀመሪያ ትንሳኤ ብርሃን የሚባል ትምህርት ቤት፣ ከዛ በኋላ ቦሌ high school፣ ከዛ በኋላ የተለያዩ ትምህርት ቤቶች ውስጥ ሄጃለሁ ለተለያየ ስልጠና።
Mother፣ father፣ ቤተሰብ፣ ወንድሞች ማን ነው? አንተ የመጀመሪያ ልጅ?
የመጀመሪያ ልጅ ነኝ። አዎ፣ የበኩር ልጅ ነኝ እኔ። አባቴ አድማሱ ሞላልኝ ይባላል። እናቴ ከበቡሽ ግብረ ትባላለች።
ከበቡሽ።
አዎ።
እንደው ላቋርጥ እንዲህ በጣም ለእንትናችንም እንዲያመልጥ ይሄን እኮ እያየሁኝ ነው ከነ father እና mother። ይሄ አንተ ነው፣ ያንተ ፎቶ ነው።
አዎ፣ ይሄ ነው። የልጅነት አንድ 4-5 ዓመት ይሆናል።
5 ዓመት እኮ አባትህንም አየሁኝ እና አስተዳደግህ ቆንጆ ይመስላል። የምልህ ሁኔታ እንዴት ነው አስተዳደግህ?
ኢትዮጵያዊ አዲስ አበባ ልጅ መንግስት ሰራተኞች ነበሩ እናቴም አባቴም እና የመጀመሪያ ልጅ ነኝ። ከዛ ሁለት እህቶችና አንድ ወንድም አለኝ። ቤዛዊት አድማሱ፣ ብሌን አድማሱ እና የተሻወርቅ አድማሱ ይባላሉ። ሁሉም በትዳር ያሉና ቤተሰብ አስተዳዳሪ ልጆች እናትና አባት ሆነዋል።
እና ያው እንደ እድገቴ እንደ ማንኛውም መካከለኛ ቤተሰብ እንዳሳደገው
አደክ፣
ማለት ፈሪሃ እግዚአብሔር እንዲኖረኝ፣ ስነ ምግባር እንዲኖረኝ፣ እምነቴን፣ ሀገሬን፣ ወገኖቼን፣ የሰው ልጆችን ሁሉ እንዳከብር፣ እንደወድ እና ሆኜ ነው ያደግኩት።
Family በደንብ ትልቅ አስተዋጽኦ አለው። አዎ፣ ቅድም እያየሁ ፎቶግራፍ እያየሁ አስተዳደግህ ይዘው አንድ ቦታማ ቱታ አድርገህ አባትና አንተ ሙሉ ስም ጩጬውን ይዘህ አይቼ።
አዎ፣ ያኔ ፖለቲካ ጊዜ ነው እና ያን ጊዜ ፖለቲካ ጊዜ ነው ስለ የለውጥ ጊዜ ነው። ሰዎች በተለያዩ ዋልታዎች ሆነው የሚታገሉበት፣ ያው ቀይ ሽብር፣ ነጭ ሽብር ምናምን የሚባልበት ጊዜ ነው እና ከባድ ጊዜ ነው።
ያኔ ነው። አንተ ላይ የሚያሳድርብህ ነው የሚመስለው። አንተም እኮ ለብሰሃል የሆነ ቦታ ላይ።
ያ አባት ልጅ ስትሆን አይቀርምና።
ፍርዬ ቆይ ጨዋታችን እንደዚህ አይደለ? ሔዋንን ሳላነሳት ያንተ ልጅ ነች።
ሔዋን
በቃ እኔ ስለሱ በጣም እንድታነሳልኝ እፈልጋለሁ። እንደውም picture ኦች እያየሁኝ ነበረ፣ በጣም የሚያማምሩ። አስተዳደግህ እንዴት ነው? ስለሱ አውርተን እዛም እዛም ስሊል ነው የኔ ጨዋታ።
ምንም ችግር የለም። አብረን እንግዲህ
እንደዚህ አብረን ከኔ ጋር ነው የምትሳፈረው።
ሔዋን ፍሬዘር እኔ አንድያ ልጄ ናት እና እሷ ማለት የኔ በህይወቴ ላይ
አውርተህ አትጨርስም፣ እውነት ለመናገር አዎ።
የተጨመረ ህይወት ቢኖረኝ የመጣው በእሷ በኩል ነው። እስትንፋሴ የቀጠለበት ማለት ነው።
አይደለ?
አዎ፣ ሔዋን ማለት ምናልባት እሷ በህይወቴ ውስጥ ባትመጣ ኖሮ የኔ ህይወት ከዛ አካባቢ አይርቅም ነበር የሚል ስሜት አለኝ። ያው ህይወት በፈጣሪ እጅ ነው።
ለመሰለ ብዙ ሰው ከአባት ጋር ከልጅ ጋር contact አለው። ያንተ ግን በእኔ picture ኦችን እያየው ነው። ዋና ቦታ ይዛት ምናምን አብራት ይዛት ትሄድ። ደግሞ ጎበዝ ተማሪ ነች።
እጅግ በጣም።
እኔ አንድ ጊዜ አግኝቻታለሁ ፒያሳ። የሚገርም ልጅ ሆና ነው። አሁን አድጋለች።
አዎ፣ አንድ ቀን አግኝቻታለሁ።
አንድ ቀን አግኝቻታለሁ፣ ግን አሁን አድጋለች። ትምህርት እንዳንተ ባንተ ወጥታለች። ዝንባሌዋ የግጥም
እሷ ራሷን መስላለች። በእውነት ነው። ሔዋን ድንቅ ልጅ ናት። በልጅነቷም ሔዋን ምን አይነት ልጅ ነች ስትባል እናቷ ነች actually ይህንን በጣም ትልቅ ሚና አላት።
ስለ እናቷም በጣም ውለታ
አዎ፣ እናቷ ትልቅ ሰው ናት፣ መልካም ሰው ናት፣ ልባም ሰው ናት እና ላመሰግናት እወዳለሁ ከታላቅ አክብሮት ጋር ለመልካምነቷ። ወደፊት የጎደለውን እየሞላን እንሄዳለን። እደጊልኝ፣ ተባረኪልኝ ነው የምለው።
ግጥም ጀመርክ። እንግዲህ አሁን ወደ ግጥም እንምጣ ደግሞ እንግዲህ እስቲ።
ግጥም
መጽሐፍ ተማሪ እያለህ ይመጣል ነበር?
በልጅነቴ ነው። አዎ፣ በልጅነት በትምህርት ቤት ውስጥ ከስምንተኛ ክፍል አካባቢ ጀምሮ የወላጆች ቀን ሲሆን አዎ፣ ገጸ ባህሪ እየወከልንም እንደ ትወና የሚያደርገን ነበር።
የወላጆች
ከዛ ደግሞ ጽሁፎችም እንጽፍ ነበር እና እያለ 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 እንግዲህ ሁላችንም በፑሽኪን ነው የጀመርነው። ሰው ፊት የቆምነው፣ መድረክ ላይ የቆምነው።
ስለሱ ስለ ፑሽኪንማ ማን አውርቶ የማይጨርሳል።
በቃ ቀንዲል ቤተ ተውኔት የሁላችንም መጀመሪያ ነው። ራሳችንን ያየንበት፣ እርስ በርሳችን የተናበብንበት፣ መድረክ ማለት ህዝብ ፊት ቆሞ ግጥምን ማንበብ ማለት ምን እንደሆነ ያወቅንበት፣ ይህንንም አንተም ጠንቅቀህ ታውቀዋለህ እና ለዚህም ጋሻ እያልነ ሙላቱን በጣም በጣም የከበረ ምስጋና እናቀርባለን።
ምንም ጥያቄ እኛም በሄድንበት
ምክንያቱም ነው ያንን መድረክ ያገኘ ነው በጋሻ እያልነ ምክንያት ነው። እርስ በርሳችን አዎ፣ እዛ ጀመርኩ።
እዛ ጀመርክ? Okay።
ከዛ በኋላ እዛ እያለ እያለ እንግዲህ በህይወትም በንባብም ከዛ በኋላ እርስ በርስ በመናበብ፣ ውይይት በማድረግ፣ የተለያዩ መድረኮች ላይ በመሳተፍ ግጥምን ወደ መጽሐፍ ደረጃ ተደረገ።
ሀገራችን የሚዘጋጁ በርካታ መድረኮች ላይ እኔ ቪዲዮዎች እያየሁች ነው እና አስተላልፈዋለሁ፣ እናየዋለን። በጣም ትካፈላለህ። መድረክ አያያዝ የሚደንቀኝ ነው። እስቲ እንዴት እንደመጣም እንድትነግረኝ ነው። አልባሳቶች ስትለብስ የተለያዩ መድረኮች ላይ የምታረጋቸው፣ እንደውም በቃል አንዳንዴ የምታረጋቸው ነገሮች አሉ። ይሄ ከየት መጣ? እንደውም ይሄ አንዳንዴ ይሄ acting ኡን ሳይ እንዴ ልጅ acting ም ተምሯል እንዴ እስክል ድረስ ነው የሚሰማኝና እስቲ እንዴት መጣ? የት የት ቦታዎች ላይ ተካፈልክ? እንደዚህ አይነት ነገሮችን እናወራለን። እንደውም ከዛ ውጭ ወጥቶ ቅድም ለተመልካቾቼ ሳወራ ነበረ፣ ጀርመንም ውጭም ሀገር ሄደሃል። እስቲ እነዚህ ሰፋ አድርገህ አጫውተኝ። መድረኮች ላይ ያለ ጦቢያ ተካፍለሃል። እንደውም አንድም ቪዲዮ አሳያለሁ ወደ መጨረሻ ላይ እኛ ጋር ሁሉ አዳማ መጥተህ ያረከው performance እስካሁን ድረስ አእምሮዬ ላይ ያለና ለተመልካቾቼ ጋብዛቸዋለሁ። ግን እስከዛ ግን እስቲ አውራኝ።
አዎ፣ ያው ግጥም እንግዲህ ስትጽፍ ግጥም የመጥለቅ፣ የመስፋት፣ የመራቅና ከፍ የማለት ውጤት ነው። ምክንያቱም ሌላው ስድ ንባቡ፣ ስድ ጽሁፉ፣ ሌላው አይነት የጽሁፍ አይነት ሊገልጸው የሚችለውን ሀሳብ፣ ጽንሰ ሀሳብ አሳጥረህ፣ አስውበህ፣ አራቀህ የምታቀርበው የስነ ጽሁፍ ዘውግ ነው ስነ ግጥም። ይሄንን እንግዲህ በየጥጋጥጉ፣ በየስሜቱ፣ በየሁኔታው፣ በየአውዱ ውስጥ ሆነህ ትጽፋለህ። ይሄን የጻፍከውን ነገር ወደ መድረክ ስታወጣው ደግሞ ራሱን የቻለ መከወን የሚባል ነገር አለ፣ performance።
ያንን አውጥተህ
አዎ፣ እንደየስሜቱ መጽናት ያለበትን ቃል ታጸናለህ። ሹክ ማለት ያለብህን በየጆሮ መናገር ሊኖርብህ ይችላል። ጸጥ ማለት ካለብህ ትንፋሽ ትሰጣለህ። መንበርከክ ሊኖርብህ ይችላል። ወረቀት መጣል ሊኖርብህ ይችላል። ድምፅህን ከፍ አድርገህ መናገር እንግዲህ
ኦዲየንስን የምትቆጣጠርበት
አብረህ ትሆናለህ። ምክንያቱም ለ crowd አይደለም የምትናገረው፣ ለየአንዳንዱ አይምሮ ነው። እንደዛ ሲሆን አንተ የህዝቡ አካል ትሆናለህ፣ ህዝቡም ያንተ አካል ይሆናል። በዛ ውስጥ mood ውስጥ ስትገባ ከግጥምህ ሀሳብ ጋር ነው የምትዋሃደው። እዛ ውስጥ ስትሆን እነዚህ ያልኩ articulations ይኖራሉ። ከድምፀት፣ ከአካል፣ ከፊት፣ መድረኩ ላይ የምትሆነው ነገር፣ አልባሳቶች ደግሞ አንዳንድ ጊዜ ከግጥምህ ጋር የሚስማማ የሚዋሃድ አለባበስ ሁነኛ ሆኖ ሲገኝ ያን የምታደርግበት ሁኔታ አለ። እና ይሄ እነዚህ ግጥም ስትጽፍ ስታስብ ልፈላሰፍ ብለህ አይደለም የምትጽፈው።
ስሜቱ ያንን
አንተ እዛ ነገር ውስጥ በጥልቀት ስትገባ ሌሎች ሰዎች ይሄኛው የፍልስፍና አይነት ነው ሊሉ ይችላሉ። አንተ ባለህ የቋንቋ ትባት፣ ባለህ የአስተሳሰብና የምናብ ርቀት ልክ ትጽፋለህ። ያንን ደግሞ በአግባቡ በጆሮም በሬዲዮም ይሁን በተቀርጾ የሚተላለፍ ወይም በአይን የሚታይ መድረክም ይሁን ያንን ህዝቡን ታዳሚህን communicate በሚያደርግ መልኩ ማቅረብ ትሞክራለህ። በዛ ልምምድና ሙከራ ውስጥ የመጣ
ያ ነው ማለት ነው። በጣም በጣም ነው የማመሰግነው። ይሄን ምልህ አሁን ታዳጊ ገጣሚዎች፣ ጀማሪ ገጣሚዎች ይህን ያንተን አይነት አርአያ እንዲከተሉ ነው እችን ነገር ያመጣሁልህ፣ እንዴት እንድታወራልኝ የፈለኩት።
ሰው ራሱን መምሰል አለበት።
ጽድቄ ሆይ ደሞ የምን እውነት ደሞ የምን እምባ፣ ፈቀቅ ማለት ነው እግር ውሎ ይግባ። እልፍ እንደ ጻድቅ ድምቅ እንደ አበባ፣ ካልተወጋ መሬት አይበቅልም ዘንባባ። እርስት እንደ ብኩን ትውት እንደ አምላክ፣ ናቅ እንደ ኩሩ ሰው መብረር እንደ መላክ። ይቅር ሁል ጊዜ ይበድል ለሽኛ፣ ታሞ መሽሞንሞን ነው እንደ ዘለሰኛ። ተይኝ ብለህ ነበር እኔም ትቼሃለሁ፣ ብመጣም የለህም እንዴት እሆናለሁ? ትናንት ጠጥቼ ዛሬ ሰክረሃለሁ፣ አሁን ተወደሃል የት አገኘሃለሁ? ያመሸ በሙሉ የመሸበት ሁሉ ሰካራም አይደለም፣ ባረማመድ ሳይሆን ባፍ ነው የሚታወቅ ልሳምህ የኔ ዓለም። ሀሳብ አይመረዝ ሀሳብ አይመረዝ ክንፍ ይኑር ዘላለም፣ እግሮቼን ብታስረኝ ልቤ አንተ ጋ የለም። የውሻ ነው ቁስሉ የውሻ ነው ቁስሉ፣ አገራረፍ ሳይሆን ገራፊ ላወቀ፣ እየታመመ ነው ወይስ እየዳነ ገፍቶ ያደቀቀ? ቅስሜን አሞኛል ቅስሜን አሞኛል መቶኝ ድማሚት፣ እሱን ጠይቁኝ ትታችሁ አጥሚት። እድሜ ለእሳት ቀን ለመከራ እየሞረደ እያቃጠለ ስለት ለሰራ፣ እምባ ለደስታ እንደ አንደኛ ቢደነስ ምነው በዘለሰኛ። ኃጢአት ነው አይደል በክብር መርካት? በቃ ልቃጠል ነፍስህን ልንካት እጸድቃለሁ።
አንድ ፎቶግራፍ ላሳይ። ይሄ አዳማ እኛ ጋር መጥተህ ያቀረብከው ነው። እንግዲህ አለባበስ እነ ሰለሞን ሳህለ ጋር አብረን ያው ያደረገናቸው።
ከሰለሞን ሳህለ ጋር።
እንደውም ከዛ በኋላ እኮ አንድ ጊዜ የተስፉ የመጽሐፍ ምርቃት ላይ ተገናኘን።
የሞት ጥቁር ወተት የተስፋሁን ከበደ።
አዎ፣ የሞት ጥቁር ወተት ላይ ነው። ያው የራስን ደግሞ አንድ ግጥም ታቀርብልኛለህ።
ሸጋ።
እሺ ውድ ተመልካቾቻችን ያው ተመልሰን መጥተናል። አሁን ደግሞ ፍሬዘር እዚሁ አጠገባችን ቁጭ ብሎ አንድ ግጥም እንድታቀርብልኝ ያው ውድ ተመልካቾቼ ይፈልጋሉና ደስ ካለ።
አዎ፣ አንድ ግጥም እናነባለን።
እሺ።
የታሰበ አሳቢ። ሀሳብ ተንሳፈፈ፣ መሬት መያዝ ፈራ፣ ቃል መሆን አቃተው፣ እጅግ ልቡ ራደ፣ መከሰት አስፈራው። ቃል ሐሳብ ናፈቀ፣ ከተጨባጭነት በፍቅር ወደቀ፣ በመብሰልሰል ወፍጮ በራስ ተሰለቀ። ረቀቀ፣ ደመቀ፣ መጠቀ፣ ፈለቀ፣ ተለቀ፣ ወደቀ፣ አለቀ። ሐሳብ ተዛነፈ፣ ከከፍታው በላይ በክንፍ አልቦ ሂደት በረረ፣ ከነፈ። ሐሳብ ተንሳፈፈ፣ ሐሳብ ተጸነሰ፣ ሐሳብ ተወለደ፣ ሄደ ጎለበተ፣ ሄደ ተሰደደ፣ ከመሞት ማኅፀን በሕይወት ተወለደ። ሐሳብ ሰው አሰበ፣ በሕያዋን ሕዋስ ኃያል ቃል ሊያፈራ የቅኔ ምርጥ ዘር በምናቡ ማሳ አዘራዝሮ ዘራ። ሐሳብ ግዘፍ ነሳ፣ የማውጠንጠን ድንበር ለመጣስ ተነሳ፣ ዕድሜ ልክ ሊታወስ በቅጽበት ተረሳ። ምናብ ተከሰተ፣ ሐሳብ ተቀመረ፣ ግጥም ተወለደ፣ ሕይወት ተጀመረ። አመረ፣ ሰመረ፣ ከነፈ፣ በረረ፣ አረገ፣ ሰረገ፣ ጨመተ፣ ቀበጠ፣ አበጠ፣ ፈረጠ፣ ተወለደ፣ ሞተ። ቃል ሹመት ተሾመ፣ ክህነት ተካነ፣ ከስሌት ውቅያኖስ ወደ ጥበብ ሰማይ ሊዳምን ተነነ። ዳምኖም አልቦዘነ፣ ደዌ የሚፈውስ የቃል ጸበል ሆነ። ጸበለ፣ ፈወሰ፣ አነጸ፣ አፈረሰ፣ ሰበከ፣ ቀደሰ፣ ወረሰ፣ አወረሰ፣ ቀጠለ፣ በጠሰ፣ ናጠ፣ በጠበጠ፣ ሰፈፈ፣ ዘቀጠ። ሐሳብ ሰው አሰበ፣ የአሰላሳዩን ነፍስ በቅኔ ዘረፈ፣ በግጥም ወሰበ። የታደለ አሳቢ ለሐሳብ ምርጥ የሆነ በመረጠው ሐሳብ ቀድሞ እያስከተለ በወግ ተከወነ። ሰው በሐሳብ ሲታሰብ፣ ድንቅ ስንኝ ሲቋጠር፣ ውብ ዜማ ሲሰመር፣ ውብ መስመር ሲቀመር ምድር ታረግዳለች። ምህዋሯን ስታ የአሳቢውን ራስ መዞር ትይዛለች። ሙሉዋ ጨረቃ ጮቤ ትረግጣለች። ወርቃማ እንባዋን ጥቁሩ ሰማይ ላይ ማፍሰስ ትይዛለች። ፀሐይ ተደማለች፣ ምህዋሯን ስታ በምዕራብ ወጥታለች። ሐሳብ ሰው አሰበ፣ ሰው በሐሳብ ታሰበ፣ ወደ ጥልቅነቱ ወደ ምጥቅነቱ ተዋበ ተሳበ። ሐሳብ መሬት ያዘ፣ ቃል ሆነ አማረበት፣ ከሕይወት ተጋባ በማኝ ፊት አሰረ የጥበብ ቀለበት። ሐሳብ ተሞሸረ፣ ሐሳብ ተሰረገ፣ ወደ አለመታሰብ ገዘፈ አደገ። ሐሳብ ዓለም ናቀ በቃ መነኮሰ፣ በገሃድ ሊገዝፍ በሚስጥር አነሰ። ሐሳቡና አሳቢው ሁለቱም ተለዩ፣ ከሚያሳስባቸው 80 ቀደዱ ሰመረ ፍቻቸው። ሐሳብ ሰው አሰበ፣ ሰው በሐሳብ ታሰበ፣ አሰበ ታሰበ ታሰበ አሰበ፣ መጠቀ ረቀቀ አለቀ ደቀቀ።
ፍሬዘርዬ በጣም በጣም ነው የማመሰግነው። እውነት ደስ የሚል ግጥም። ወደ መጽሐፍ ግጥሞችህ ከመግባቴ በፊት አንድ የትልልቅ ሰዎች አስተያየት ላንብብልህና ወደ ግጥም መጽሐፎች እንገባለን። ምን ይላል መሰለህ? ፍሬዘር ፍሬዘር አይደለም፣ አዲስ ቅርጽ የሆነ ለአማርኛ ግጥም፣ ሲያብድም እያበደ ሲሰክርም ተሳክሮ ወጣቱ ገጣሚ አምሮና ሳምሮ ለቀጣዩ ትውልድ አዲስ ተሞክሮ እነሆ ፍሬዘር አዲስ ቅርጽ አዝምሮ። ይህን ያሉት ረዳት ፕሮፌሰር ተስፋዬ ገሰሰ ነው። የሚገርም ነው። ይሄ ደግሞ ለግጥምጥም ጠብታ የመጀመሪያ መጽሐፍ በደንብ ገልጸውሃል። አብረህ የምትመልስልኝ ደግሞ አንድ አስተያየት ላንብብልህ። ፍርንዱስ የለየለት ግጥም ነው። ፍሬዘር አድማሱ ደግሞ የለየለት ገጣሚ ነው። ከአንጋፋዎቹ ገጣሚዎች ቢመደብ መዳቢውን አያሳማውም ብዬ እገምታለሁ። ፍሬዘር የማንነት ገጣሚ ነው። የፍልስፍና ፈልፋይ ነው። የቃል ዴታ ነው። በተቃርኖ ነው ነገር እንደ መደበኛ ሀሳብ መጫወት ይችልበታል። ቆም ብለን እንድናስብ፣ ከሄድን በኋላ ተመልሰን እንድንጠይቅ የሚያስገድዱ አያሌ ተጠቃሽ መስመሮችና አመራማሪ ሀረጎች አሉ እያለ ይቀጥላል። እነዚህ ሁለቱንም አስተያየት ያገኘሁት ከሁለቱ መጽሐፎች ናቸው። እነዚህ አስተያየቶች አንተን ይገልጹሃል? ምን ተሰማ? ስለ መጽሐፎቹ ባጭሩ እንልና ደግሞ ወደ ሌላ ጨዋታችን እንሄዳለን። ፍሬዘር፣ የኔ ጨዋታ እንግዲህ እንደዚህ ነው።
ሸጋ ነው።
ደስ አለ።
እነዚህ እንግዲህ ድንቅ ድንቅ ስመደብር የሆኑ አዋቂ ምሁራን የስነ ጽሁፍ ሰው ያው ረዳት ፕሮፌሰር ተስፋዬ ገሰሰና ገጣሚ፣ ተርጓሚ፣ Playwright፣ አዎ፣ ድንቅ ሰው ደግሞ ጋሽ ነቢይ መኮንን።
ሁለገቡ።
ሁለቱም በዚህ በስነ ጽሁፍ በተለይ በስነ ግጥም ተመክሮዬ ላይ ያማከርኳቸው አዋቂ ምሁራን መምህራኖቻችንም ወዳጆቻችንም ናቸው። የሁለቱም ሰብእናና ደግሞ ገጸ ባህሪ በተለየ መንገድ ካሉበት ትውልድ ጋር የመዋሃድና የመወዳጀት ልዩ ብቃት አላቸው።
ሁለቱም ይህን አስተያየት ሲሰጡ መጽሐፎችን አንብበው የተለያዩ ጊዜ ነው።
ጊዜ ነው።
አንደኛው እንደውም ከ10 ዓመት በፊት ነው።
11 ዓመት፣ አዎ።
ለጥምጥም ጠብታ።
ለግጥምጥም ጠብታ።
ጠብታ። ሁለተኛው ደግሞ አሁን በቅርቡ ከአንድ 2012 አካባቢ።
አሁን 2012፣ አዎ። 11 መጨረሻ፣ አዎ። እና እና ሁለቱም የተለያየ ጽንሰ ሀሳብ።
ሁለቱም፣ አዎ።
እኔ ግጥም ስጽፍ ግጥም ለብቻው ግጥም ነው ራሱን የቻለ። በግጥም መለኪያ መስፈርቶች እከሌን እንዲህ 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 ጽፏል ወይም ደግሞ ጭራሽ ለመጻፍ አልሞከረም ልትባል ትችላለህ። ያ በግጥም ልኬት እና አተያይ የምትመዘንበት ሆኖ ሳለ የመጀመሪያው መጽሐፌ ላይ እኔ ለግጥም ጠብታ ላይ አውደ ርዕያዊ ግጥም ፑሽኪን ነበር የተመረቀው እና እዛ ውስጥ የአንድነትና የሶስትነት ጽንሰ ሀሳብ ያለው አንዱ ግጥም፣ አንዱ የ visual art፣ አንዱ ማለት የአይነ ግቡ ጥበብ ስዕል ማለት ነው። ሁለተኛው ደግሞ graphic design። እነዚህን አዋህዶ ልክ አንዱ ነፍሱን፣ አንዱ ስጋውን፣ አንዱ መንፈሱን እንደመያዝ እነዚህ ደግሞ ከግጥም ጋር ተዋህደው አውደ ርዕይ የቀረበበት ነው። ምክንያቱም ያን ጊዜ እኔ መጽሐፉን ቀድሜ አላወጣሁትም። ወደ 32 እንደዚህ የሚሆኑ illustrated የሆኑ ከስዕል ጋር የተዋሃዱ
አዎ ይኸውና እኮ ላሳይህ፣ እንደውም ወደ እሱ መጣልኝ። እነዚህ ስዕሎች እነዚህ picture ኦች አንተ ናቸው እንግዲህ ከስዕል ጋር የሚመጡ ናቸው።
እነዚህ ናቸው።
ይዣቸው መጥቼ ነው። የሚገርም ገርሞኝ ነው። ተመልካቾቼም ያዩታል። እነዚህ ፍርንዱስ ላይ ማለት እንትን ላይ እነዚህ ናቸው ለግጥም
ለግጥም ጠብታ እነዚህ መጽሐፉ ላይም አሉ።
አሉ።
እንደገና ደግሞ ራሱን የቻለ በ canvas በ frame የዲጂታል ቴክኖሎጂም የስዕልም ቅብ እንደገና ደግሞ የግጥምም ሀሳብ አላቸው። አንድም ሶስትም ናቸው ማለት ነው። ይሄን ቅርጽ ነው እንግዲህ አዲስ ቅርጽ እነሆ ለአማርኛ ግጥም ብሎ ጋሽ ተስፋዬ ያለው ነገር ይሄ እነዚህን ሶስትም አንድም የተለያዩ የሙያ ዘውጎችን ወደ አንድ አምጥቶ የስነ ግጥም መስተጋብር ላይ ተሞክሮ ላይ ማምጣት ማለት ነው። ስለዚህ ከዚህ በፊት እንደዚህ በዚህ ደረጃ አውደ ርዕያዊ ግጥም ሆኖ የተሰራ አላየሁም። ግጥምና ስዕል ሲዋሃድ ነው የኖረው። ግጥም በብቻው ራሱን የቻለ ነው። ስዕል በብቻው ራሱን የቻለ ነው። እነዚህን ለማዋሃድ ስትጥር ግን መጠንቀቅ አለ፣ መጣጣም አለበት። Harmony የሚባለው ነገር መምጣት አለበት። ምክንያቱም ያን ጊዜ አንዱ ዓላማዬ በአማርኛ ግጥም የሚጽፉ ሰዎች ትምህርት ቤቶች ውስጥ የሚሆን ዩኒቨርሲቲዎችም እና target group ደግሞ ያ ነበር። በዛ ጊዜ ውስጥ ልክ እንደ disgrace፣ እንደ አሳፋሪ ነገር አማርኛ ዘፈን ከሰማ፣ ወደ ባህል ካዘነበልክ፣ አማርኛ ስነ ጽሁፍ፣ ምክንያቱም ይሄ የምዕራባውያን የባህል ተጽዕኖ ጫና ነበር እና እስቲ ትውልዱን visual communication ይኖራል ታይና ከዛ ሳትወድ በግድህ ወደ ግጥሙ ትሄዳለህ።
ለየት ባለ መንገድ ይኖረዋል። እነዚህ በጣም እኔ ወደድኳቸው።
አዎ፣ እና እያየሁ ነበረ እነዚህን።
እነዚህ።
እኔ ያን ጊዜ ሰው ማያቀኝም ነበር እና መሀል ሆኜ ሰው መሀል እያየሁ ነበረ። ሙከራዬ እንዴት ነው? ይሄንን የሰራ ነው ሰዓሊ ሄኖክ ጌታቸው ይባላል።
እኔ ወድጄዋለሁ።
አሁን ጀርመን ሀገር ነው የሚኖረው። ስዕሉን sketch ኦቹን። ሁለተኛው ቢኒያም አለሙ የሚባል ደግሞ graphic art።
ከነሱ ጋር አንድ ላይ ሆነ
ያው ሶስት ነን፣ ሶስት አይምሮ ነው።
ያ ተወለደ።
ግጥሙ ሲጻፍ ግን ከውስጡ የስዕል visual effect ኦቹ ውስጡ ነበሩት። እኔ ሰዓሊ አይደለሁም።
አገባኝ። አዎ።
ሰዓሊው ጋር ሲደርስ ግን የሚፈጠር እሴት አለ፣ የሚፈጠር አስተሳሰብ አለ።
ደግሞ አንድ እኮ የእንትን ገጽታን ይባላል። ስዕልና ግጥም እኮ የአንድ አዎ፣ የምናብ ጉዳይ ነው።
የምናብ ጉዳይ ነው። የድርሰት ነው ሁለቱ።
በጣም ደስ ይላል።
ስለዚህ ያልታየውን ማየት፣ ያልተነካውን መንካት፣ ገሃዱን መመስጠርና ሚስጥርን መግለጥ ነው። ዞሮ ዞሮ ይሄ እዚህ ውስጥ ነው የምትኖረውና እዚህ ውስጥ መራቀቅ፣ መፈላሰፍ፣ ማውጠንጠን፣ ማሰላሰል ይጠበቅብሃል። እንዲሁ እንደው ጓጓሮ የምትሸመጥጠው ነገር አይደለም እና ያንን ጋሽ ተስፋዬ በአግባቡ feel አድርጎታል በደንብ።
በደንብ ነው የጻፋት በግጥም አድርጎ።
እና ያንን ደግሞ በዛ ልክ እና ሰው ግጥም ግድግዳ ላይ ይመረቃል ወይ ብሎ፣ ምክንያቱም ሌላ ጊዜ መጽሐፍ ገዝተህ ትገባለህ፣ ግጥም መጽሐፍ ወይም ሌላማ ልቦለድም ሆነ ምንም።
ይሄ ግን በደንብ Display ተደርጎ ከነግጥሙ
display ተደረገ። አይቶ ከጨረሰ በኋላ ነው መጽሐፉን ደግሞ ሰው የገዛው።
ስለዚህ ለየት ያደረገ ነው ማለት ነው።
አሁንም እንግዲህ የኛው በዚህ ተከወነ። በጣም የለኝም እኔ አንድ ነው ያለኝ አሁን ቤቴ ለ sample። በተለያየ ሁኔታ ሰዎች ገዝተዋቸዋል። አንደኛው ደራሲያን ማህበር ተሰርቆ ያለ ነው።
እንሰበስባቸው በስበቻው።
ፍርንዱስ ጽንሰ ሀሳብ ነው። ፍርንዱስ ማለት ውስጡ አለ የተዋሃደ ህብረ ልዩነት ማለት ነው። የተዋሃደ ህብረ ልዩነት ማለት አሁን በቅኔ ቤት በአማርኛና በግዕዝ ብትቀኝ በሁለት ቋንቋ ፍርንዱስ ቅኔ ይባላል። በአማርኛ በግዕዝ እና ደግሞ በትግርኛ ከሆነ ወይም በኦሮምኛ ወይም እንግሊዝኛም ሊሆን ይችላል። በሶስት ቋንቋ የምትቀኘው ቅኔ ደግሞ ስሉስ ፍርንዱስ ቅኔ ይባላል። ጎንደር ስትሄድ ደግሞ ፍርንዱስ የሚባል መጠጥ አለ። አሁን ብትሄድ ጎንደር ከተማ ፍርንዱስ ለደራሽ እንግዳ ለክቡር ጠላና ጠጅ ማር ይላስና ይቀርብልሃል። ስለዚህ ይሄ ደግሞ የኔ ፍርንዱስ ጽንሰ ሀሳብ ግጥምን፣ ስዕልን፣ ሙዚቃን፣ ውዝዋዜን፣ photography ን፣ graphic art ን እያለ ይቀጥላል፣ ይዋሃዳል እና በዛ የተነሳ ፍርንዱስ የሚለው እዚህ ውስጥ አሁን ፍርንዱስ የሚል ግጥም አታገኝም። ፍርንዱስ ግን ጽንሰ ሀሳብ ነው። ቀጣይ ስራዎች በሙሉ ከዚህ በኋላ የሚመጡት በፍርንዱስ ጽንሰ ሀሳብ ስር የሚኖሩ ንዑስ ርዕስ የሚኖራቸው ስራዎች ብዙ ያለቁም አሉ። አሁን እየተሰሩም ያሉ አሉ፣ ተተርጉመዋል ብዙዎቹ ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ፈረንሳይኛ።
ስለዚህ ፍርንዱስ ያንን ነው የሚገልጽልን።
አዎ ያ ነው። ለዛ ነው እዚህ ውስጥ እንግዲህ ጋሽ ነብይም በታየው እንዲህ ብሎ ጽፎ ነው ያመጣልኝ እሱ። ምክንያቱም እንዲያየው ይዘቱን እንዲያይልኝ ጋሽ ነብይ አሁን እንዲያየው ስነ ጽሁፋዊ ይዘቱን፣ ግጥማዊ ምን ስነ ጽሁፋዊ ብቃቱን እንዲያየው ሰጠሁት።
ሙከራን
ይሄንን ጽፎ ሲያመጣልኝ immediately blurb አደረግኩት እና
ደግሞ እውነቱን ነው። አሁን
አዎ ያ እንግዲህ በሙከራ ውስጥ፣ በህይወትህ ውስጥ፣ በንባብህ ልክ ባለህ የመመርመር ህይወትን የመመርመር ብቃትና ሂደት ውስጥ የምታገኘው ክህሎት ነው። ይሄን እያዳበርክ
ወደፊት ይቀጥላል።
አዎ።
በጣም ነው የማመሰግነው። ሌላው ፍሬ ግጥም ብቻ አይደለም። አሁን እኮ ወደ ሙዚቃም እየሄደ ነው። ከፒያኒስት ግርማ ይፍራሸዋ ጋር አይቻለሁ አንድ የሆነ ቪዲዮ እና ዘፈንም ሙከራ ትሞክራለህ እንዴ?
አይ እኔ አልዘፍንም actually፣ ግን
ኧረ አንዳንዴ ስንጫወት
እንደው ዝም ብሎ ማንጎራጎር የራስህን ነው እንጂ እኔ ድምፅም የለኝ። ግን
ግን ስትጫወት አየሁኝ። ግጥም እነሱ ሲጫወቱ ያንተ ግጥም ነው አይደለ?
የእኔ ግጥም ነው።
እስኪ ቀጣይም ካለህ እንደዚህ የሰራቸውም ካለ ቅድም ለተመልካቾቼ ገልጬላቸው ስለነበር።
አዎ እንግዲህ ከግርማ ይፍራሸዋ ጋር ብዙ ስራዎች ሰርተናል። በተለይ ይሄ ኢትዮጵያ የእኛ እናት የሚለውና ቀዳሚው ደግሞ አየሁ ራዕይ የሚለው ስራዎች ሀገር ተኮር የሆኑ፣ ስለ ሀገር ሰላም፣ ስለ ኢትዮጵያዊነታችን የተለዩ ውብ ቀለማት፣ ኢትዮጵያ ለራሷ ብቻ ሳይሆን ለጥቁር ሕዝብ ቀንዲል የሆነች መሪ ኮከብ የሆነች ሀገር መሆኗን እኩይም በሰናይ ነው negative ን። ስለዚህ እኛ ለሀገራችን ምን እናርግ ብለን ግርማ ይፍራሸዋ አሰበው ይሄንን።
ሀሳቡ እንዴት መጣ?
ከዛ በኋላ ተገናኘንና ቁጭ ብለን አንድ ነገር ጻፍ አለኝ። Okay ያንን ነገር ጽፌ የመጣው የግርማ ይፍራሸዋ የረቂቅ ሙዚቃ ስልት ደግሞ ግጥምን ለመጻፍ ጊዜም ስለሚሰጥ፣ ረቂቅ ሙዚቃ ስለሆነ፣ ግጥምን በራሱ ረቂቅ ስለሆነ፣ ስለዚህ እነዚህ ሁለት ከዛም በፊት ሀገሬ የተሰኘ ትልቅ ፕሮጀክት ላይ አብረን ሰርተናል። African Child Policy Forum ለሚባል ከፋንታሁን ሸዋንቆጮ ጋር አንዱ አልበም በይቅርታ የሚለው ላይ አንድ ግጥም አለ።
ከፋንታሁን ሸዋንቆጮም ጋርም ሰርተሃል። ምን የሚል ነው? ተመልካቾቻችን እንዲያውቁት። በይቅርታ ላይ ነው ራሱ።
በይቅርታ አዎ፣ እዛ ላይ ነው። በይቅርታ አልበም ላይ አለ።
Okay።
እዛ ላይ ጌትነትን፣ ሱራፌል ወንድሙ እና ሌሎችም ሰዎች አንድ አራት አምስት ነን መሰለኝ የተሳተፉበት ነው።
ሌላስ ቀጣይ አለ?
አሉ። አዎ፣ ከሰላም ኢትዮጵያ ጋር የተሰሩ አሉ። አሁን ማለት ከድንቅ ድንቅ ሙዚቀኞች የተሳተፉበት።
ስለዚህ ሌላ አውድ ውስጥ ደግሞ ገብተህ ብዙ ቦታዎች ላይ በስነ ጽሁፍ ላይ
ግጥም፣ የዘፈን ግጥም፣ የሙዚቃ ግጥም ራሱን የቻለ ነው።
አዎ ወደፊትም እየሰራህ ትቀጥላለህ።
እየሰራን ነው። አሁንም የሚወጡ አሉ፣ እየሰራን ነው። አሁንም ደግሞ ሌላ ለህትመት የተዘጋጀ ያለቀ ነገር አለ። ራሳችንን አሰናድተን የምንቀጥልበት አካሄድ ነው እና እንዳልከው እነዚህ የግጥም ስራዎች በተለያየ ዘርፍ የሚሰሩበት እንዳለ ሆኖ ስለ ጓደኝነትና ስለ ወዳጅነት አንስተህብኝ ነበር ቅድም። ያ የኛ እኔ በትውልዴ የምኮራ ሰው ነኝ፣ የምደሰት ሰው ነኝ። በጣም ማከብራቸውና የምወዳቸው አብሮ በቀሎች፣ አብሮ አደጎች አሉኝ። በተለይ በስነ ጽሁፍ አሁን የጠቀስካቸው ሁሉ እና ከታችም አለን እንዴ፣ እንወያያለን፣ እንከራከራለን፣ ውስጥ ያሉትን ሀሳቦች በግጭት እናዳብራለን።
አንዱ በአንዱ ህይወት ውስጥ አለ። ይሄን እንድትገልጽልኝ ነው።
አዎ እንዴ፣ በጣም እንከባበራለን፣ እንዋደዳለን።
ሌላውም ትውልድ እንዲማር።
ግጭት ቢኖር እንኳን ከአንጀት ነው፣ ከአንገት ነው፣ ከአንጀት ሆኖ አያውቅም። ማታ ከተጋጨህ በሚቀጥለው ቀን ያን አታስታውስም። ስትገናኝ ተቃቅፈህ ነው የምትቀጥለው። ምክንያቱም ግጭት የሌለው ህይወት ህይወት ከመሆን ይጎላል ይባላል። መጋጨት አለብህ። ስትጋጭ ለበጎ ነው። እዛ ውስጥ እየተወያየን ያነበብናቸውን
እየተነጋገራችሁ
እንደገና አንድ ግጥም ከጻፍክ ሄደህ ለነሱ እስክናበብ ድረስ ትንፋሽ ነው የሚያጥረን፣ ጊዜ ታጣለህ።
ቶሎ ሄዶ ለአንዱ አሁን እኮ የለም
ደውለህም ቢሆን ማታ
ለዛ ለጓደኞች ለምልቲ ነይ ስሚ ሰለሞን፣ እኔ አውቃለሁ፣ አብረን የምናደርገው ነው፣ እኔም ስለምናደርገው ነው። ይሄ ሌላውም ትውልድ አሁን ያለውም ጀማሪውም እንደዚህ የመጣት ያው መልእክት እንድታስተላልፍ
ግድ ነው። የምልህ ጊዜው እንኳን ተጋጭተህ እንኳን ጽንፈኛና ግለኛ ሆነ በህብረትና በአንድነት ሆነህም እየተፋቀርክ አዳጋች ጊዜ ነው።
እና ስለዚህ መተጋገዙ ያስፈልጋል ማለት ነው።
ግዴታ ነው። መተባበር፣ መተጋገዝ፣ መዋሃድ በጣም በጣም አስፈላጊ ነው፣ በተለይ በዚህ ጊዜ። ምክንያቱም ከጸብ፣ ከመናናቅ፣ ከመገፋፋት የሚተርፍ ነገር የለም።
በጣም አሪፍ።
አባሮሽ ያኛው የሚለው እኔ፣ እኔ ደግሞ ይሄን፣ ይሄኛው ሲል ያቺን፣ ያቺ ደግሞ ያንን፣ ከመውደዳችን ጋር ጀርባና ሆድ ሆነን እንደተለያየን አንዳችን ለአንዳችን ፍጹም ቦታ ሳንሰጥ እየተላለፍን እንዲሁ ስንሮጥ ፍቅርና እኛ እንደተገፋፋን አባረን ለመያዝ ሁሌም እንደለፋን አውቀንም ሳናውቅም ፍቅርን ፍለጋ ፍቅርን ስንሸሽ ያው እንኖራለን እየተጫወትን በህይወት አባሮሽ።
ጀርመን ሄዳችኋል በክሩ። ይኸው የግጥም እንግዲህ ግጥም ከፍ ብሎ ከባህር ማዶ ተሻግሮ ያው በመጀመሪያ ስገባ ተናግሬያለሁ። እንዴት ነበረ ቆይታችሁ? ከማን ጋር አብራችሁ ሄዳችሁ? እንዴት ነበረ?
ወደ ጀርመን ሀገር የሄድንበት እንትን የጦቢያ Poetic Jazz Team ከኩንስት ከሚባል፣ ማለት ኦላፉር ኤሊሰን ይባላል። እዛ ሀገር አርክቴክት፣ ሰዓሊ፣ ትልቅ ድንቅ ሰው ነው።
ከነሱ ጋር አብራችሁ ሄዳችሁ?
ነበር። አዎ፣ ምህረት ከበደ የ international እንትኑን ገጣሚና ሰዓሊ ናት። አሁን በ PhD ትምህርት ላይ ነች፣ ቪየና ኦስትሪያ። እሷ ከዛ ያለውን communicate ታደርጋለች። እዚህ የጦቢያ team እና ጋሽ ነቢይ መኮንን ነበረ፣ ምስራቅ ነበረች፣ ምህረት ራሷ ነበረች፣ ጆርጋ መስፍን ከሙዚቃ፣ ጣሰው ወንድም ነው የነበር ነው። እዛ ደግሞ የጀርመን ድንቅ ድንቅ ገጣሚያን አሉ። አንድ ፕሮፌሰር አሜሪካን
የልምድ ልውውጥ ታደርጉ ነበረ?
አዎ፣ ድንቅ ነው። የልምድ ልውውጥን ብቻ ሳይሆን ትምህርት ነው ራሱን የቻለ አተያይህ ላይ፣ አመለካከትህ ላይ እና ሙዚቃና ግጥምን አንድ ላይ ያደረገ stage ነው። ሁለተኛ ታትሟል። Article ኦች ጽፈናል። ግጥሞቹ በጀርመንኛ፣ በአማርኛ፣ በእንግሊዝኛ ሰምና ወርቅ ወይም Wax and Gold ይባላል። በዓለም አቀፍ እሱ ትልቅ ተመክሮ ነው እና እዛም ጀርመን ሀገር በርሊን ከተማ ላይ ተሰርቶ እነሱም እዚህ መጡ። ጦቢያ መድረክ ላይ አብረን ሰራነው።
ቆንጆ ጊዜ አሳለፋችሁ።
እጅግ በጣም ድንቅ ጊዜ ነበር። አተያይህን እንዴት ነው ግጥም ስትጽፍ ሀገር አቀፍ ለመሆን ብቻ አትጽፍም፣ ዓለም አቀፍም ብቻ ለመሆን አትጽፍም። ከዓለምም ከሀገርም እቅፍ ወጥተህ የ universe ኡ የህዋው አካል መሆን አለብህ። በዛ ልክ ነው የምትሆነውና ያ የግጥም መስተጋብር እጅግ በጣም ድንቅ ነበር እና እሱን ራሱ የቻለ ነው። አሁን አንስተን ለመተንተንና ሁኔታውን በጥልቀት ለማውራት ጊዜያችን ይገድበናል እንጂ በጣም ድንቅ ተመክሮ ነበር።
እሺ፣ ወደ መጨረሻ አካባቢ ላይ ነን እንግዲህ ያለነው። በእኔ የዓለም ጨዋታ ላይ አንድ surprise እንግዳ አለ ፍሬዘር። እንግዲህ ዝም ብለን አንሄድም። ይሄ surprise እንግዳ አጠገብህ ይመጣል። ማንነቱን አሁን አልነግርህም። ከዛ በኋላ ከሱ ጋር ደስ የሚል ጊዜ ደግሞ አሳልፈን እንሰነባበታለን። እሺ ውድ ተመልካቾቻችን፣ እንግዲህ እንደተለመደው surprise እንግዳዬን ይዤላችሁ እመጣለሁ። አንድ አፍታ ጠብቁን።
ፍሬዝ።
ይኸው እንግዲህ ተገናኙ።
ሰላም ነው። እሺ።
እሺ፣ ቁጭ በል።
ደህና ነህ?
ከየት ተገኘ?
ብቅ አልኩኝ ዛሬ።
የት ነው የምትተዋወቁት? ያው እንግዲህ surprise እንግዲህ ድንገቴ እንግዳ ይባላል። እንግዲህ እሱ ነው።
ሆነ እንጂ ልክ ነው።
ከፍሬዝ ጋር
የት ነው የምትተዋወቁት? እንዴት ነው የምትተዋወቁት? እኔ ሰው ሳፈላልግ በቃ ቤተ ማርያም ደግሞ በጣም ጎበዝ ገጣሚም ጸሐፊም ነው። እስቲ የት ነው የምትተዋወቁት?
ከእሱ ጋር መጀመሪያ የተገናኘ ነው የእኔ የመጀመሪያ መጽሐፍ ሶስተኛ ቤተ መቅደስ ሲሰራና የእሱ የግጥምጥም ጠብታ ሲሰራ እኔ፣ እሱ፣ ሜሮን ጌትነት እዚህ ይለኛል። አንድ ስቱዲዮ ነበር ስራችን የተሰራ።
ፎቶ እያየሁ ነበር። ሜሮን ጌትነት፣ አንተ ሁለታችሁ አዎ።
ከዛ ጊዜ ጀምሮ ጓደኛሞች ነን በጣም።
ጓደኛሞች ናቸው። አይ ይኸውልህ ጓደኝነት እንዴት እንደሆነ እስቲ አንተ ለሱ እሱ ለአንተ ያለን አንተም እስቲ ንገረው። ቤተ ማርያም።
ቤተ ማርያም ወንድም ነው፣ ጓደኛ ነው። ያለ ጊዜ፣ ያለ ቦታ፣ ያለ ሁኔታ unconditionally ጓደኝነትን ወደ ወንድምነት የሚቀይር ሰው ነው። አጋር ነው፣ ቀድሞህ ደራሽ ነው እና በዚህ ላይ ደግሞ ስነ ጽሁፋዊ ብቃቱ፣ ገጣሚነቱ፣ ተርጓሚነቱ፣ እንደገና mechanical መሀንዲስ ነው።
እነዚህን ሁሉ
አዎ እና
መሐንዲስ እኔ ድሮ እንትኖች
አዎ፣ እና በህይወታችን ውስጥ በብዙ ሁኔታ በተለያየ ጊዜ አብረን የተጓዝንባቸው አሉ። ከዚህ በኋላ ቤተ ማርያምን እንደዚህ አሁን እንደ ቁንጽል ሳይሆን ለብቻው ራሱን የቻለ ርዕሰ ጉዳይ ስለሆነ።
እንደ እኔ ራሴን የቻለ ነው እምልህ GGM።
GGM።
GGM
GGM እንግዲህ እኔና እሱ ውስጥ
የምትነጋገር ምንድን ነው?
Great gorgeous mind ማለት ነው። እና አዎ፣ ክቡር፣ ውድ እና አሰላሳይ ባለ አእምሮ እንደማለት ነው።
Great gorgeous mind። እኮ ይሄን እንደዚህ እየተባባላችሁ ነው የምትጠራሩት።
ሲጠራ እንደዛ ነው የሚለው። እንዳልከው ከፍሬዝ ጋር ብዙ ያገናኙ ነገሮች አሉ። በዚህ በስነ ጽሁፉ መገናኘታችን ብቻ ሳይሆን በሙያም ተመሳሳይ ሙያ ላይ ነው ያለ ነው። አንድ ቦታ ሰርተን ነበረ።
የት ምንድን ነው ደግሞ እሱ? በግጥም ነው ምን?
No, በስራ፣ በሙያችን በምህንድስናው እሱ የ workshop master ሆኖ ሰላም ሰርቶ ነበር።
ወርክሾፕ መች ነገርከኝ? እኔ ገጣሚ ነው የምናውቀው ተመልካቾቻችን። ወርክሾፕ ይኸውልህ፣ አይ ሚስጥር ማለት የጓደኛ
አንዳንድ ያው እንግዲህ General mechanic ነበርኩኝ እና ዲፕሎማ ፕሮግራም፣ አዎ፣ አንድ ያው ነው ብረትና ወረቀት እንግዲህ ሁለቱም ጥረት ይጠይቃል።
ምን ሰራ? መጀመሪያ ከገጣሚ በፊት? ጥንካሬ።
በዛ እዛው የተማርኩበት ትምህርት ቤት በ workshop master ነት ማለት ተማሪዎች አሉ፣ እነሱንም instruct በማድረግ እንደገና production ላይም እዛው የተማርኩበት ትምህርት ቤት፣ አዎ፣ በ general mechanics machinist ም ሆኜ research development የሚባል department ሰራ ነበረ። ከዛም በፊት ደግሞ ማሩ ሜታል ኢንዱስትሪ ውስጥ በ machinist ነት ሰራ ነበረ። ያው ከብረቱም ጋር እውቀት አለን፣ ብዙ የተለያዩ ስራዎችን ሰርተናል እና እሱ ያን ጊዜ የ engineering እና ዲዛይን ውስጥ በ mechanical engineering ነት ሰራ ነበር።
ዛሬ ነው የሰራሁት።
ስለ እኔ ሳይሆን ስለ ወዳጅነት፣ ስለ ጓደኝነት፣ በተለይ በአንድ የሙያ ምህዳር ውስጥ ስትገኝ፣ ምክንያቱም የቤተ ማርያም አመለካከት አርአያነቱ ምሳሌነቱ ጥሩ ነው ብዬ ስለማስብ ነው።
ስለ ወዳጅነት፣
እናንተም ትክክለኛውን ሰው ነው ያገኘው።
ቤተ ማርያም እባክህ እስቲ የምትለው ለውድ ተመልካቾቻችንም ለሱም ለአጠቃላያችንም።
አዎ፣ ደስ ይላል። እውነቱን ነው። ፍሬዘር ማለት እንግዲህ እንዳልከው እንደዚህ የድንገት የሚመስሉ በጣም ብዙ ተመሳሳይ የህይወት ዘርፎች ላይ እንገናኛለን። ብዙዎች ላይ በተለይ ደግሞ የፍሬዘርን ባህሪ ልናገር የምፈልገው ምንድን ነው፣ አሁን ለደረስኩበት ነገር የእውነት ትልቁን መሰረት የጣለ፣ ሁለተኛ ደግሞ የግጥም ስጽፍም ሊነበብ የሚችል፣ ሰው ጋር ሊደርስ የሚችል ስራዎችን መስራት እንደምችል የመጀመሪያ ጊዜ comment ካደረጉኝና መንገዱን ከጠረጉልኝ ሰዎች አንዱ ነው። ሁለተኛ በተለያየ የህይወት አቅጣጫዎች ውስጥ ስገባ ከዚህ ከምህንድስናው ውጪ engaged እንደሆን በጣም ብዙ push እያደረገ፣ እኔ ትንሽ reserved ነኝ፣ ከብዙ እንትን አልገጣጠምም እና ያሉትን quality ዎች share እንዳደርግ፣ ከምወዳቸው ከማከብራቸው ገጣሚያን ጋር collaborate እንዳደርግ፣ እንዳወራ፣ እንድገናኝ platform ኦችን የሚፈጥርልኝ እሱ ነው። እና በዚህ ብቻም ሳይሆን በማንኛውም ህይወት ውስጥ ባለች ውስጥ ፍሬዘር ካለ እኔ ያለሁ፣ እኔ ካለሁ ፍሬዘር አለ። ሰዎች ተሰብስበው በተቀመጡበት እኔ ካለሁኝ በቃ የግድ ፍሬዘር አለ ማለት ነው ይላሉ። እንደዛ ነው። እና በጣም ፍሬዘር ከገጣሚ ከጎበዝ ገጣሚ ነው። በጣም he's well read፣ በጣም የሚያነብ ነው። በጣም በጥልቀት የሚያይ ልጅ ነው። ከዚህ ውጪ ደግሞ በጣም ወንድም ነው። በጣም ቅን ነው። ሰውን ለመጥቀም ሁለት ጊዜ የማያስብ ነው። በቃ ይጠቅማል ብሎ ካሰበ የእውነት ነው። ምንም hesitate የማያደርግ፣ positive ነገሮች ለሰው ላይ፣ እኔ ፍሬዘር ሰው ላይ complain ሲያደርግ ሰምቼው አላውቅም። ቢኖርበትም ወደ ውስጥ ነው እና ብዙ ጊዜ positive ገንቢ ነገሮችን የሚያወራ ልጅ ነው እና በዚህ ምክንያት ነው ወደሱ attracted የሆንኩት። በጣም እኔ በዚህ በትርጉም ስራዎቼ፣ በግጥም ስራዎቼ፣ በመጽሐፎቼ ላይ ሁሉ የእውነት የፍሬዘር እጆች አለባቸውና ለህይወት አዲስ ምዕራፍ የሚከፍቱ የሚያመላክቱ ሰዎች አሉ እና ከነሱ ውስጥ አንዱ ነው። ለአሁኑ ቅርጼ፣ ለአሁኑ ላለኝ ቅርጽ ትልቅ አስተዋጽኦ ያለው በጣም የምወደው ወንድም ነው።
በጣም ደስ ይላል። ይኸውልህ በዚህ አጋጣሚ መመሰጋገን አሁን እኮ ፍርዬ የለም፣ እኔ እውነት መሸነጋገል እንጂ ምንድን ነው የሚባለው? ይሄ እንግዲህ ሰዎች ሲመሰክርልህ ግማሹ አንዱ እንደዚህ ሞራል ይሰጣል ብዬ አስባለሁ። ቤቴ አንተን በሙሉ ፕሮግራሜ ነው በዚሁ ቃል እንድትገባልኝ እፈልጋለሁ። ጨዋታችንን እየጨረስን ነው። ፍሬ፣ ምን ቀረ የምትለው፣ ማመስገን የምትፈልገው ሰው ካለ፣ ተቋም ካለ ስለፈለግከው እንበልና
እንግዲህ መጀመሪያ አዎ፣ እንግዲህ ለዚች ቅጽበት ያበቃን ፈጣሪ አምላክ እግዚአብሔር የተመሰገነ ይሁን።
ጨዋታችንን እንጠቅልል።
ከዚህ በቀጠለ እንዳልኩት እናቴን በህይወቴ ውስጥ ላላት ሚና እጅግ በጣም አመሰግናለሁ። መላውን ቤተሰቤን አመሰግናለሁ። እንዳልኩ የሔዋን ፍሬዘር እናት የሆነች መስፍን ከነ ቤተሰቧ ሳላነሳ ማለፍ አልወድም። መስፍን ተሰማ፣ አቶ መስፍን ተሰማና ወይዘሮ ተረፈች ገሰሰ ከነ መላው ቤተሰብ በህይወቴ ውስጥ ልጄን በማሳደግ ለእኔ ነፃነት በመስጠት ውስጥ የነሱ ትልቅ ሚና አለ። ማመስገን እፈልጋለሁ። በአጠቃላይ በህይወታችን ውስጥ በቀጥታም በተዘዋዋሪም ለተገኛችሁ ወንድም እህቶች ሁሉ የከበረ ምስጋናዬን ላቀርብ እወዳለሁ። ቤትሽ ማይጂጄም ቤተ ማርያም ተሾመ እግዚአብሔር ይስጥልኝ።
አመሰግናለሁ።
በሁሉም ነገር ልብ ያመስግን ነው የሚባለው። አደም ሁሴን አንተንም አመሰግናለሁ። ዋልታንም አመሰግናለሁ። በኃይሉ ቤና መላውን የካሜራ ክሩ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ።
እሺ፣ በጣም ነው የማመሰግናለሁ ፍርዬ፣ በጣም ነው ደስ የሚለኝ ቤትዬ ካንተ ጋር። Okay። እሺ ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ደግሞ አዲስ እንግዳ ይዘንላችሁ እንመጣለን። እስከዛው ድረስ ቸር እንሰንብት።